ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉዚ ቤተሰቦች ሰላም ብያለሁ። ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ረብል ዓለሚን፣ ምስጋና ለዓለማቱ ጌታ ለሆነ ይገባው። እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም። እንግዲህ ዛሬም መተናል ማለት ነው። በታሪካችን ታሪካችን እንደቀጠለ ነው ኢንሻአላህ። ክፍል 2ን ይዤ መጥቻለሁ። አይሻ ብንት አቡበክር። ቪዲዮውን ስትጀምሩ በ like ጀምሮ አህባብ ኢንሻአላህ። የአይሻ ሃይማኖተኛነትና ዙህድ። ከተከበረ ሀብታም ዝነኛና ከፍ ካለ ቤተሰብ ብትወለድም ከሀብታሙ አቡበክር ረዲየላሁ ዐንሁ ተወልዳ በምቾት ብታድግም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ችግርን በትዕግስት አሳልፋለች። ህይወትን በዙህድ ወይም ቀለል ያለና የምድራዊውን ዓለም ህይወት የናቀ የአኗኗር ዘይቤ መርታለች። ቀለል ባለ ኑሮ ኑራለች። አላህም ለሁሉም የነቢዩ ሚስቶች አላህን መልእክተኛቸውንና የመጨረሻቸውን ዓለም በመምረጥ ከነቢዩ ጋር የችግሮችን ህይወት በመምራትና ምድራዊ ደስታን በመምረጥ መካከል ምርጫ አስቀምጣላቸው እነሱም የመጀመሪያውን መረጡ። አይሻም ቀለል ያለ የዙህድ ምድራውን ህይወት የናቀ ህይወት በመምረጧ ምክንያት ጥቂት እየተመገበች፣ ጥቂት እየጠጣች፣ የተጣጠፈ እየለበሰች፣ ካላትም ትንሽ ላይ እየለገሰች ለመኖር ተገደደች። እዚህ ጋር ሳይጠቀስ የማያልፈው ነገር ከአይሻ አለጋገስ ነብዩ ሰለላሁ ዐለይሂ ወሰለም እንዳትሉት ቀኟ ሲለግስ ግራዋ አያውቅበትም፣ ቀኟ ሲለግስ ግራዋ አያውቅበትም። ተምሳሌታዊ ለጋስነቷ አንዳንድ ጊዜ የራሷን አንገብጋቢ ፍላጎቶች እስከ መርሳት ያደርሳል። ይህ ሁኔታዋ አላህ በቁርአን የራሳቸውን አንገብጋቢ ፍላጎት ቢኖራቸውም እንኳ ሌሎችን ከራሳቸው ያስበልጣሉ እንዳለውም ነው። ከአይሻ ተማሪዎች መካከል የነበረው ታላቁ የኢስላም ምሁሩ ኡርዋ ኢብን ዙበይር አይሻ በየቦታው የተጣጠፈ ልብስ ለብሳ 70,000 ዲርሃም ለምስኪኖች ስትሰጥ ማየቱን ተናግሯል። እናታችንም ምንም እንኳ እድሜዋ ለጋ ቢሆንም ለአላህ ካላት መተናነስ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ካላት ክብርና ለተልእኳቸው ካላት ጽኑ እምነት የተነሳ ነበር ቀለል ያለ ህይወትን መኖር የመረጠችው። ይህ ምርጫዋ ደግሞ ብዙ የህይወት ስንክሳሮችን እንድትጋፈጥ አድርጓታል። ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላም አይሻ በዙህድ መኖር፣ መጾም፣ መጸለይና ለወላጅ አጦች እንዲሁም ለድሆች መርዳቷ ቀጥላለች። እውቀቷና ብልህነቷ። የአይሻ የአእምሮ ብስለትና ፍጥነት ለጥቂቶች ብቻ የተሰጠ የሚባል አይነት ነበር። ከመምህሮቿ ሁሉ ምርጡ መምህር ዘንድ የምትማር የሃይማኖት ተማሪ ብትሆንም እንዲሁ የተሰጣትን ብቻ ተቀብላ የምትተነፍስ አልነበረችም። ይልቅ ተመራማሪ ጭንቅላትና ጠያቂ አእምሮ ነበራት። መታወቂያዋም ይኸው ነው። ነብዩ እየመለሱ እሷ ግን መላልሳ እየጠየቀች የምታይባቸው ብዙ አጋጣሚዎችም ነበሩ። ለአብነት ያህልም በአንድ አስፈሪ ሌሊት እርሳቸው ለሞቱ ሶሐቦች ዱዓ ሊያደርጉ በወጡበት ሳያውቁ እርሷ ግን ተከትላቸው መምጣቷን ሲያስተውሉ ለምን በዚህ አስፈሪ ጨለማ ተከተልሽኝ? ጂንሽ ገብቶሽ እንዴ? ጂንሽ ጎብኝቶሽ እንዴ? አይሻ ግን ይህን አጋጣሚ እንኳ ጥያቄ ለመጠየቅ ተጠቀመችበት። ምን አለች? ሁሉም ሰው የሚከተለውን ጅን አለ እንዴ? ነብዩ ሰለላሁ ዐለይሂ ወሰለም አዎ፣ እኔን ጨምሮ ጅን ይከታተለናል። ነገር ግን የኔውን አላህ አስልሞታል፣ በክፉ አይይዘኝም አሏት። ሌላም የአይሻን ጠያቂ ባህሪ የሚያሳይ ምሳሌ ማሳየት ይቻላል። ነብዩ ስለ ዕለተ ትንሳኤ ሲናገሩ ሁለቱንም ራቁታችንን ያልተገረዝን ሆነን እንደምንቀሰቀስ ሲገልጹ አይሻ ረዲየላሁ ዐንሃ እንደተለመደው ታዲያ ሁሉም እርቃኑን ሆኖ ሲነሳ አንዱ የአንዱን ሀፍረተ ገላ ሊያይ ነው ስትል ጠየቀች። ነብዩም አይሻ ሆይ፣ የዕለቱ ችግሩ አንዱ የአንዱን ሀፍረት ለማየት የሚያስችለው አይደለም ሲሉ መለሱላት። ለከፍተኛው ብልሃትነቷ ምስጋና ይገባውና አይሻ ይህ ምክንያታዊ ስለሆኑ ከቁርአን አስተምህሮ ጋር የሚጋጩ ሃይማኖታዊ ተግባራትን ታግሳ የምታልፍበት ልብ አልነበራትም። እሷ በምንም ሁኔታ የቁርአን አስተምህሮ ከምክንያታዊነት ጋር አይጋጭም የሚል ጽኑ እምነት ነበራት። እንዴት ሆኖስ ይጋጫል? አላህ ራሱ በቁርአኑ ውስጥ ምንም መጋጨትን አታገኙም እያለ። በዚያ እይታዋ ምክንያት የአብደላህ ኢብን ዑመር አንድ ሰው ሲሞት ቤተሰቦቹ በሚያለቅሱበት መረን የለቀቀ ለቅሶ ምክንያት ይቀጣል የሚለውን ሐዲስ ሳትቀበል ቀርታለች። ምክንያቱም ቁርአን ማንም ነፍስ የማንኛይቱንም ኃጢአት አትሸከምም እያለ ነቢያችን እንዴት እንዲህ ይላሉ የሚል ነው። ሌላኛው የአይሻ ተመራማሪነት ማሳያ የሚሆነው ነብዩ ውሻ፣ አህያና ሴት እነዚህ ሶስት ነገሮች ሶላት ያበላሻሉ ብለዋል መባሉን አለመቀበሏ ነው። አይሻ ይህንን አባባል ስትሰማ ምን ያክል ብትደፍሩን ነው እኛን ከውሻና ከአህያ ጋር የምታነጻጽሩን? ነብዩ እንኳ እኔ ተኝቼ ሌሊት ሲሰግዱ ሱጁድ ማድረጊያ ቦታቸው ላይ እግሬን ዘርግቼ ሊያገኙ እግሬን ቀስ አድርገው ይገፉትና ሱጁዳቸውን ያደርጋሉ። አብደላህ ኢብን ዑመር ሴቶቹን በትጥበት ወይም ጉስል ወቅት ጸጉራቸውን እንዲፈቱ ማዘዙን ስትሰማ ታዲያ አንድነቱን ጸጉራቸውን እንዲላጩ አያዛቸውም ነበር? እኔ እኮ ከነብዩ ጋር በአንድ የውሃ መያዣ ስታጠብ ጸጉሬ ላይ 3 ጊዜ ውሃ ከማፍሰስ ውጪ ጸጉሬን አልፈታውም ነበር ማለቷ ይነገራል። እውነታዊ መልእክቷ የአይሻ አስደናቂ ባህሪና ጥንካሬ ለመግለጽ በሕይወቷ እጅግ አስቸጋሪ የሆነውን አጋጣሚ በሐሰት የዝሙት ክስ ሲቀርብባት እንዴት እንዳለፈችው መግለጹ ጠቃሚ ነው። ይህ ክስ ሲቀርብባት አይሻ እጅግ አዘነች። በጣም ኃይለኛ ድብርት ውስጥ ገባች። ሆኖም ፍጹም አላፈገፈገችም፣ ለማንኛውም አላጎበደደችም። ለማንም አላጎበደደችም። ይልቅስ መተማመኛዋን አላህን በማድረግ እሱ ራሱ ንጽህናዋን እስኪገልጽ ድረስ በጽናት ቆመች። አላህ ንጽህናዋን እንዲገልጽ እርግጠኛ ብትሆንም ቅሉ በሷ ምክንያት አላህ ለመልእክተኛው ወህይ ያወርዳል ብላ ግን አልጠበቀችም ነበር። ዳሩ ግን አላህ ሙሉ ሱራ ምዕራፍ ሲያወርድ በተለያዩ ቦታዎች ላይ የእሷን ንጽህናና ታማኝነት ሲገልጽ የነብዩን ለማመስገን ፈቃደኛ ሳትሆን ቀረች። አላህን ብቻ ነው የማመሰግነው በማለት በአቋሟ ጸናች። ይህን ያለችው ግን ነብዩ ላይ ስርዓት ለማጣት ሳይሆን የአላህን መብት ለእርሱ ብቻ ከመስጠት አንጻር ነው። ይህ ተግባሯ ለሁሉም ሙስሊም እንደ ምርጥ ምሳሌ ሊቀርብ የሚችል ጉዳይ ነው። ምድራዊ ኃይላት የቱንም ያክል ቢሆኑ ከአላህ ጋር አይወዳደሩም። ለነገሩ ይህ አይነቱ ውስጣዊ ጥንካሬ ቀደምት ሙስሊሞች የነበራቸው ሀብት ነበር። እሺ አህባቢ፣ እዚህ ጋር ይብቃኝ መሰለኝ። የዛሬ ትምህርታችን ወይም ደግሞ የዛሬ የዛሬ ታሪካችን ይህን ይመስላል ውዶችዬ፣ አመሰግናለሁ። ለምትዘይሩኝ ለምታበረታቱኝ ሁሉ ጀዛኩሙላሁ ኸይረን፣ አላህ ጀዛችሁን ይክፈላችሁ ላለውኝ። በያለንበት ያው በዱዓ እንረሳሳ አህባቢ። በነገራችን ላይ ደክሞኛል፣ ያው እንደው የድካም ማንበብ ይመስለኛልና ነገም ደግሞ ስራ ስለምንሆን አሁን ይሻላል በሚለው ነው። እና በርቱልኝ የኔ ወዶች ማለት ነው። ስራውንም አላህ ይገዛችሁ፣ አላህ ይገዘን ሁላችንንም ኢንሻአላህ። በዱዓ እንበረታታ። ረመዳናችንን በሰላም ጾመን የምንፈታ ያድርገን፣ በሰላም ይለቅልን፣ የጿሚ ተጠቃሚ ያድርገን ኢንሻአላህ። ጦማችንን ሀሰና እንደምናገኝ ያድርገን እላለሁ። ኢንሻአላህ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የውድ ሀገሬ ልጆች አላህ ብዬ ወዳችኋለሁ። አላህ ደግሞ ከኔ በላይ ውድድ ያድርግልኝ እያልኩኝ ያው የዛሬ ቪዲዮዬ በዚህ ጨርሳለሁ። ነገ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላምን ሁሉ እመኝላችኋለሁኝ። ሰላም ብያለሁኝ በድጋሚ ቻው አህባቢ ማለት ነው።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።